የለማ ቤት ነው እንሄዳለን።
ወደዛ አስጠግተህ ወዲህ ትንሽ በጣም አስጠግፈው ወደዛ ወዲህ አስጠጋ። በጣም ተጠግቷል። በጣም አዎ አስጠግተህ። ሃሌሉያ። ስራ እየሰራች
እሺ ወዴ።
አዎ፣ የጽዳት ሰራተኞች።
እነዚህ ጽዳት ሰራተኞች ናቸው እና ለወደፊት በጣም በዲግሪና በማስተርስ በጽዳት ያሰሩ ልጆች ናቸው። ይሄኛው MS እያሰራ ነው በጽዳት እና ማናጀር ነው በዛ ላይ።
Leadership ጽዳት ተቀየረ። አየሽው? እንዲህ ነው በቃ።
እንደዚህ ነው።
ሰው ዝም ብሎ ወደ ጊዜ ማባከን ይባላል። እሱ የረገጠበትን ያዛ መጀመሪያ እንዲህ።
Okay፣ በእናትህ አትሂድ ሆሳዕና፣ በቃ እኛ ስራ እንፈልግልና እዚህ ስራ።
የጽዳት mood ተመቸሽ?
በጣም ተመችቶኛል።
እቺ አቃሰ
እና እዚህ ጋር ደግሞ ሜርሲ የምትባል ልጅ አለች። ገጠር ላይ ውሃ የሚቀዳ ነው የምትመስለው እና ይዋት ጉዷን ጉዷን እያያች እና ውሃ በጠፋበት ዘመን ውሃ ከየት እንደሚመጣላቸው አናውቅም። እና ሁሌ ነው እንደዚህ ስትቀዝፍ የምትታየው እና የምትገርም ልጅ ሴት ናት። የባለ ሀገር ሴት ነው የምትመስለው እና ዘምሪ እንጂ አንቺ ምንድን ነው?
ብዙ የጻፉት ነገር አለ።
እና በጣም ነው የምታጸዳው። እሷ ደግሞ በጽዳት ያ ሁለተኛ ዲግሪዋን እያሰራች ነው። እና ይሄ ልጅ ያው እንደዚህ ነው እንደምታዩት፣ በጣም ነው የሚሰራው የሚያጸዳው። ጽዳት ኃይል አለው።
ይሄ ነበር style ኣችን። አሁን ጊዜያዊ የቀየርነው እንዲህ ነው የሚያዋጣው። ጊዜ ማብዛት ነው ለሰዓት። አሁን ሰዓት በጣም የሚቆጥበው ይሄ ስራ ነው ትያለሽ። እንዲህ የረገጥን ይመስላል።
ይሄ ነገር እውነት ለፊት
ያው ወይኔ።
ለወደፊት በዚህ ጽዳት የት ደርሳለሁ ብለህ ታስባለህ?
አይ ጣሪያ ደርሳለሁ ብዬ ነው። ሌላ ይደርሳል።
ኧረ እንዴት ለመውጣት አሰብክ? እሱን
እኔ ያለፈው ምንድን ነው አሁን ይወጣል።
አሀ፣ ቁመት ይጨምራል ብለህ ታስባለህ?
ገና ነው ምን
Okay። እነዚህ ደግሞ ፌበንና ታካሚ ይባላሉ። በጽዳትሽ ምን ለመስራት አስበሻል?
ቤት።
አቤት።
በጽዳት ምን ለመስራት ጀምር አስባለሁ? ማናጀር መሰልከኝና እስኪ እንዴት ለማስተዳደር አስባል?
በጽዳት ነው።
አዎ፣ በጽዳት።
እኔ እናቱ የሚያጸዳው የአባቴ ቤት ነው እንጂ ዝም ብሎ ጽዳት አይደለም። እኔ የሚያጸዳው የአባትን ቤት፣ የእግዚአብሔር ቤት። አባቴ ቤት ስልሽም የእግዚአብሔርን ቤት ነው።
አባት።
የእግዚአብሔር፣ አዎ፣ አባቴ እግዚአብሔር ነው። የእግዚአብሔርን ቤት ነው የሚያጸዳው። አሁን የሚገኘው የእግዚአብሔርን ቤት እያጸዳው ነው። እኔ የእግዚአብሔርን ቤት የአባቴን ቤት ሳያጸዳ እሱ ደግሞ የኔን ህይወትን ያጸዳል፣ ኑሮን ያጸዳል። ይሄ ገብቶኝ ነው እንጂ ዝም ብዬ አይደለም። እሺ፣ ዝም ብዬ አይደለም የሚወዳደር መጣሁት። የትም ተወዳድረ ቢገባ አንቺ ምን አገባሽ?
እዚህ ጋር ደግሞ አንድ ወንድም አለ፣ እያጸዳና እያሰበ እየታየ ነው።
ምን እያሰብክ ነው? ምን ተሰምቶ ነው?
ስለዚህ ቤት ጎርፍ እያሰብኩ ነው።
እና ለወደፊት ምን ለማድረግ አስበሃል? ጎርፉ
አዎ፣ እዚህ ትልቅ ሰፊ ስፍራ ገዝተናልና ግንባታ እስከምንጀምር በቃ አሁን ይሄን ቤት እስከምንለቅ በቃ ይሄ ውሃው እግዚአብሔር ላወጣን ነው። እንደምታዩት ነው። አሁን እዚህ እንደምታዩት አሁን በጣም ውሃ ነበረ፣ ከባድ ነበረ። ይሄ ለነገ ለጋዜጣ እንዲሆን ነው እንጂ ይሄ ያልፋል። አሁን ሊያልፍ ጊዜው ቀርቧል።
እሺ።
ስለዚህ እንግዲህ ይሄንን እያጸዳሁ ነው።
እሺ፣ እና ለወደፊት ግንባታ ልታስቡ ጀምራችኋል?
ግንባታ አዎ፣ አሁን ግንባታ ቅድሚያው ድንጋይ ልንጥል ነው።
Okay፣ ቦታ ገዝታ Okay።
ልናስጀምር ነው። ቦታ አዎ፣ ሰፊ ስፍራ ተዘጋጅቷል።
Okay።
ግንባታ ልናስጀምር ነው።
ስለዚህ ቤት ግንባታ ሊጀምሩ ነው።
አዎ።
Okay፣ ደስ ይላል፣ በጣም ደስ ይላል። ስለዚህ ከዚህ ጎርፍ ልታመልጡ ነው ማለት ነው።
ይሄ ጎርፍ አዎ ያልፋል። ለጊዜው ያው አዎ።
ታሪክ ሆኖ ይቀራል። Okay፣ ደስ ይላል። ለዛ ነው ደስ ይላል። እና እዚህ ጋር የሆነ ወንድም አለ። አንዳንዴ ብቻውን ይዘምራል።
ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ። አሁን መንፈስ ውስጥ ነኝ፣ ወደ ህልውና ውስጥ ነኝ። ወደ ጠረኑ ተጠግቻለሁና ምንም ማውራት አልፈልግም።
Yes. እና እየዘመረ ነው። ምንም ሊያወራኝ አልቻለም። ምድርን አልሰማም አለ። ነገሮች አስጠልተውታል። Already ወደ እግዚአብሔር ሕልውና እየገባ ነው።
ምድራዊ ጉዳይ አልጠቅማለኝ። የሚጠቅመው የእሱ ጠረን ነው። ወደ ህልውና መሄድ ነው። ወደ ክርስቶስ መጠጋት ነው። እሱ ይጠቅመናል። እኔ ያገኘሁት እረፍት ነውና ላሳያችሁ። እንዲህ ማጽዳት አንድ ክብር አለበት። የእግዚአብሔርን ቤት ዝም ብላችሁ ከማውራት ይልቅ ቤቱ ላይ የጎደለውን ነገር እያያችሁ እንድታመሉ እግዚአብሔር ለእናንተ ጸጋ ይስጣችሁ። እናመሰግናለን። ለአሁን ያለውን ሰዓት ጨርሻለሁ። ቻው ቻው። የስራ ሰው ነኝ። ሰዓት ማቃጠል አልወድም ያለኝ።
እናመሰግናለን። እና ወዴት እየወጣ እያሰብክ ነው?
እኔ እየወጣሁ አይደለም፣ ስራ ላይ ነኝ። እግዚአብሔር ይባረክ። ዛሬ ይሄን እድል ሰጥቶን ቤቱ አቆሞኝ ዛሬ የእግዚአብሔር ትልቅ ስራ እየሰራሁ ነው። እግዚአብሔር ይባረክ።
እና ቀን እንዴት ዋልክ?
ቀን እግዚአብሔር ይመስገን ብሎ ደስ የሚል መንፈስ ውስጥ ነው ያልኩት።
የት አሳለፋችሁ ቀን?
በተለያዩ ቦታ ወደ ማራማ ዞራ ወደ ሚካኤል ነው የዋልነውና የሆነ የወንጌል ስርጭትም ነበረን። እግዚአብሔር ብዙ ወጣቶችን፣ ብዙ ሰዎችን፣ ብዙ ነፍሳታችን አሳልፎ ሰጥቶናል። ስለዚህ እግዚአብሔርን እየባረከን በጣም ደስ የሚል በአንድነት መንፈስ ነው የዋለ ነውና እግዚአብሔር ይባረክ። ይሄን ሁሉ ያደረገው እግዚአብሔር ነው። አሁንም ደግሞ በማምሻ መተን እግዚአብሔርን ቤት ልናገላለሁ ለፕሮግራሙ ደስ የሚል ፕሮግራም እያዘጋጀን ነው። እግዚአብሔር ይመስገን። እንዳያችሁ ቅዱሳኖች በቪዲዮ እንደተመለከታችሁ ያው መልካም ጊዜ ነበረ ነው። ቤቱን እያጸዳን ነው። ጌታ እየረዳን ነው። ጌታ አሁንም ይረዳናል። ከወንድሜ ከዘላለም ጋር ሆነን ከእነ ተካልኝ ጋር እነ ሚረት የሚባሉ እነ ኤልሲ የሚባሉ እህቶቼ ወንድሞቼ አሉ። የጌታ ብሩካኖች የሆኑ ልጆች እግዚአብሔር በጣም የሚጠቀማቸው የሚወዳቸው ልጆች ትልቅ የሆነ ጸጋ ያላቸው ልጆች ነገ ምድሪቷ ላይ እግዚአብሔር በእነሱ አልፎ ብዙ ስራ ይሰራል ብሎ የምንጠብቃቸው ልጆች በደን ጭምር እግዚአብሔር ድንቅ ያደርጋል ብለን ተስፋ የምናደርገው ልጆች ነን።
ተባረክ። አሜን።
እግዚአብሔር በዚህ ጸጋ እንዲያቆመን እናንተም ቅዱሳኖች እንድትጸልዩልን በጸሎታችሁ አስቡን እላለሁ። ተባረኩ። ሻሎም እላችኋለሁ።
ተባረክ ተባረክ። እና አሁን ወደ
አንዳንድ አንድ ሀሳብ መጣልኝ። የእግዚአብሔርን ቤት ስትመጡ መወልወያ ይዛችሁ እንድትመጡ በጸጋ አሳስባለሁ። የራሳችሁ የረገጣችሁትን ቦታ ራሳችሁ እየጠረጋችሁ፣ የአዲስ አበባ ሁኔታ ከፍቶናልና በጣም ከባድ ነው። ጎርፉ እየገባ አስቸግሮናልና ለዛ ማሳሰቢያ ነው ለምዕመናን በሙሉ መጥረጊያና መወልወያ ይዛችሁ ነው።
እሺ፣ እናመሰግናለን። እና ተኪ በእናትህ እኔንም ቅረጽ ከእሷ ጋር። እና ዛሬ ያው እንደሚባለው ዛሬ ቀን በጣም ደስ የሚል ቀን ነውና በጣም ደስ ብሎናል። ወንድሞቻችን ጽዳት ላይ ናቸው። እኔም ጽዳት ላይ ነበርኩ እና አጥቼ ነውና ለወደፊቱ ግንባታ እንደምንሰራ ተስፋ እናደርጋለን። ጎርፍ ገብቶብን ነበር አካባቢያችን በጣም የሚገርም ዝናብ ገብቶ ነበር እና እህታችን እዚህ ጋር እያጸዳች ነው።
አይዟችሁ፣ እግዚአብሔር መልካም ነው፣ መልካም ያደርጋል። ዛሬ የምታዩትን ይሄን ጎርፍ ለዘላለም አታዩትም። እሺ።
ደከመሽ? አይዞሽ አይዞሽ የኔ እህት፣ ደስ ነው የሚላችሁ። ያው የእግዚአብሔር ስራ ነው ይሄ፣ የማያደክም ስራ አይደለም። ሰው ስንት ነገር ሲሸከመል እንዴ!
በጣም ደስ የሚል ስራ ነው።
እግዚአብሔር ዘመንሽን ይባርክ። እንደዚህ ህይወትሽንም ያጽዳ እግዚአብሔር። ቆሻሻ የሆነው ነገር ከቤትሽ ከህይወትሽ ላይ በኢየሱስም ይውጣ። አንቺ የእግዚአብሔርን ቤት እንደዚህ እንዳጸዳሽው እውነት እኔ ዛሬ እውነት በዚህ ሚዲያ ላይ ለሚሰሙት፣ በዚህ ቲቪ ላይ የምትሰሙት ቅዱሳኖች፣ በየቤታችሁ ሆናችሁ የምትሰሙት እኔ ምስራችን እነግራችኋለሁ። እግዚአብሔር እንደዚህ ህይወታችሁን ያጽዳ። እነኚህ ወጣቶች አያችሁ መልካምን በጎን ስራን እየሰሩ ነው የሚገኙት። ስለዚህ እናንተም ይሄን አስቡ። የእግዚአብሔርን ቤት፣ ወደ እግዚአብሔር ቤት የሚሆኑ ነገሮች አስቡ። በቤታችሁ ሆናችሁ ለእግዚአብሔር ስራ ግድ ይበላችሁ ወገኖች። አሁን ለራሳችሁ ስራ ግድ እንደሚላችሁ፣ ስለ ቤታችሁ ግድ እንደሚላችሁ ለእግዚአብሔርም ቤትም ለእነዚህ ወጣቶች እናንተም ግድ ይበላችሁ። ምን ማድረግ አለብኝ ለጌታ ቤት ለአባቴ ቤት ምን ልስራ በሚለው አሳቢ ውስጥ እውነት ወገኖቼ ግቡ፣ አስቡ። ያሳስባችሁ፣ መንፈስ ቅዱስ ያሳስባችሁ።
አንተ ማን ዘላለም? ኧረ ዘላለም ዘላለም ሄቨን።
ሄቨን ሄቨን።
ሄቨን አለች እንዴ?
ሄቨን የለችም፣ ሄቨን አለች።
ማን ያለው?
ሄቨን አለች።
ሄቨን።
ሄቨን ነው።
ሄቨን ሄቨን ነው። እና በጣም ነው ጭቃው ምን የሚለው ይሄ ነገር፣ ውሃው ራሱ ምናምን ጎርፉ በጣም ነው የሚያስፈራው። እና እንደዚህ አይነት ነገር እንዳያጋጥማችሁ እንላለን። አይድረስባችሁ፣ አዎ፣ አይድረስባችሁ።
አይድረስባችሁ።
እና እግዚአብሔር ከረዳን ሌላ ህንፃ እንደሚሰራ ተስፋ እናደርጋለን። ማናጀሮቹ እንደዛ ብለውናል።
እንደሚሰራ ተናግሯል።
ለዛ እንገላገላለን።
አይዟችሁ።
እናንተም አሁን ባላችሁ አቅም እንድትረዱን እንድታግዙን እንጠይቃለን።
የማንም እርዳታ
አትፈልጉ ማለት
አዎ፣ የማንም እርዳታ አንፈልግም።
ያው እናንተም ባትፈልጉ የበረከቱ ተካፋይ እሆናለሁ የሚል ሰው፣ እግዚአብሔር ልቡን ያስነሳ ሰው ለዚህ በረከት ለዚህ አገልግሎት እኮ መካፈል እኮ ግዴታ ነው፣ ግድ ይላቸዋል ወገኖቼ።
This is የጽድቅ ሰራዊት ቤተክርስቲያን ይባላል።
ይባላል።
ይባላል። This is outreach ነበረ ዛሬ እና እንደዛ ነው። አላየኝም። እኔ እነዛ ጋር ይበልና ታክ ያጠገባቸው።
የሚፈልገው ክርስቶስን ነው። ያው ራሳችሁ ታውቃላችሁ። አንተ ዘጋው እኮ፣ ምን ሆነህ ነው?
መዝሙሩን ይከፍታሉ።
እ?